በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ለ16 ቀናት የቆየው የቅዱስ ሲኖዶስ ምልአተ ጉባኤ አስመልክቶ በወቅታዊ ሀገራዊና ቤተ ክርስቲያናዊ ጉዳዮች ዙሪያ የመከረ መሆኑን በመግለጫቸው ጠቅሰው በዘጠኝ ዋና ዋና አጀንዳዎች ላይ ውሳኔዎች ማስተላለፉን አስታውቀዋል። የ2014 ርክበ ካህናት ጉባኤ በቤተ ክርስቲያኗና በሀገሪቱ ላይ ባጋጠመው የሰው ሕይወት ህልፈትና የአብያተ ክርስቲያናት ላይ ለደረሰው ጉዳት ምልአተ ጉባኤው በሰፊው ተነጋግሮ ለሚመለከታቸው የመንግስት አካላት ጥሪ አቅርበዋል።
በቤተ ክርስቲያናችንና በሀገራችን የተከሰተውን የሰላም እጦት ተከትሎ የደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል ላይ በሰፊው ተነጋግሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተደርገዋል።
ጉባኤው በ6 ወራት ውስጥ የነበረውን አፈጻጸም በመገምገም ያላለቁ ጉዳዮች አስፈላጊውን ክትትል እየተደረገ ፍጻሜ እንዲያገኙ መመሪያ ተሰጥቷል። በሀገሪቱ ላይ ባጋጠመው የሰላም እጦት ችግር ላይ በሰፊው ተወያይቶ ቤተ ክርስቲያኒቱ የአስታራቂነት ሚናዋን እንድትወጣ ለፌዴራል መንግስት ጥያቄ እንዲቀርብ ተደርጓል። በሰላም እጦት ምክንያት በቤተ ክርስቲያናት ካህናትና አገልጋዮች ላይ የሚደርሰው ጥቃትና በደል እንዲቆምም ጉባኤው ጠይቋል።
አጥፊዎች ለሕግ እንዲቀርቡ፣ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግ በመጠየቅ፣ እስካሁን በቤተ ክርስቲያናችን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስታት አካላት እንዲቀርብ ተደርገዋል።
በወቅታዊ ሀገራዊ ጉዳዮች ለተፈናቀሉ፣ ጉዳት ለደረሰባቸው ወገኖችና ለፈረሱ ለተቃጠሉ አብያተ ክርስቲያናት እንዲሁም ለአብነት ትምህርት ቤት መደጎሚያ እንዲሆን የገንዘብ ድጋፍ እንዲደረግ መወሰኑ ተገልጿል። በትግራይ ክልል የሚገኙ ብፁዓን ሊቃነ ጳጳሳት ለሀገር ሰላምና አንድነት እንዲሰሩም ጥሪ ቀርቧል።
በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክተው ባወጡት መግለጫ ምልዓተ ጉባኤው ገምግሞ በቀጣይ የክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ለሰላም በጋራ እንዲሰሩ ምልዓተ ጉባኤው ጥሪውን አቅርበዋል።
ሌላው ቅዱስ ሲኖዶስ ያስተላለፈው ውሳኔ የቤተ ክርስቲያኗ የሕክምና ማዕከል እንዲኖር እቅዱ ቅድሚያ ተሰጥቶት እንዲገነባ ተወስኗል። በየ3 ዓመቱ የሚደረገው ምርጫ ተከትሎ ሲኖዶሱ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና ብፁዕ አቡነ አብርሃምን ዋና ስራ አስኪያጅ አድርጎ ሾሟል። ቅዱስ ሲኖዶስ በጉባኤው በቆየባቸው ቀናት ለቤተ ክርስቲያን፣ ለኢትዮጵያና ሕዝቧ ጦርነትና የሰላም እጦት በዘላቂነት በሚያበቃበት ጉዳይ ዙሪያ ተወያይቶ ውሳኔዎችን አሳልፏል።
መላው ሕዝባችንና የመንግስት መሪዎች ሁሉም ለሀገራችን ሰላምና አንድነት ከምንጊዜም በላይ በአንድነት በመነሳት በትኩረት እንዲሰሩ የቅዱስ ሲኖዶስ ምልዓተ ጉባኤ ጥሪውን አቅርበዋል። እግዚአብሔር ኢትዮጵያንና ቤተ ክርስቲያናችንን ይባርክልን፣ እንዲሁም ለመላው ሕዝባችን ሰላምንና አንድነቱን ይስጥልን። ወስብሐት ለእግዚአብሔር አሜን።